ለመድኃኔዓለም። በዛቲ ቤት ሐነጻ ወልድ፣ በዛቲ ቤት ሐነጻ ወልድ ወፈጸማ መንፈስ ቅዱስ፣ ወፈጸማ መንፈስ ቅዱስ፣ ወፈጸማ መንፈስ ቅዱስ፣ መንፈስ ቅዱስ። በዛቲ ቤት ሐነጻ ወልድ፣ በዛቲ ቤት ሐነጻ ወልድ ወፈጸማ መንፈስ ቅዱስ፣ ወፈጸማ መንፈስ ቅዱስ፣ መንፈስ ቅዱስ። ለዛቲ ቤት ሐነጻ ወልድ ለዛቲ
ምእመናን እንኳን ደስ ያላችሁ። አገር ውስጥም ሆነ ከሀገር ውጭ ያላችሁ በአንቀጸ ብርሃን ሰርቲ ቅድስተ ማርያም ምረቃ በዓል እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይቺ በሉሱላችሁ ከእግዚአብሔር ዘንድ ሆነች፣ ለዓይናችንም ድንቅ ናት። እግዚአብሔር የሰራት ቀን ይቺ ናት። አመስግኗ፣ ከፍ አድርጋችሁ አመስግኑ። የተወደዳችሁ የእግዚአብሔር ቤተሰቦች፣ በእውነት ቅዱስ ዳዊት ምን አለ? ይቺን ቀን ግን እግዚአብሔር ሰራት አለ። ማን ሰራት? አዎ፣ ስትፈጠርም ይቺን ቀን ይህ ሕንፃ እንደሚመረቅ እሱም እንደሚመሰገን እግዚአብሔር ያውቅ ነበረ። እኛ አናውቅም ነበረ። ማን ያውቅ ነበረ? እግዚአብሔር ያውቅ ነበረ። እኛ አናውቅም ነበረ። ስለዚህ እግዚአብሔር ይቺን ቀን አዘጋጅቶ እኛ እንድንደሰትባት፣ እኛ እንድንቀደስባት፣ እኛ እንድናወድስባት እግዚአብሔር ይቺን ቀን ሰራ። አረ እባካችሁን ከፍ አድርጋችሁ አመስግኑት እስቲ። ምስጋና ለእርሱ ይሁን። ምስጋና ይገባዋል። ድገሙት አሁንም። ያስደስታል ወገኖቼ። እኛም እንደ ማኅበራነ መላእክት፣ እንደ ስርዓተ መላእክት እንዲህ ይህ ሁሉ ሰው በዝቶ ያለ አንዳች ቦታ መጥበብ፣ ያለ አንዳች ሁከት እንዲህ በደስታ ተሞልተን ማን ከኛ ጋር ስለሆነ ነው? ማን ከኛ ጋር ስለሆነ ነው? እግዚአብሔር ከኛ ጋር ስለሆነ፣ ወላዲተ አምላክ ከኛ ጋር ስለሆነች ነው። መላእክቱ ከኛ ጋር ስለሆኑ ነው። እባካችሁን ከፍ አድርጋችሁ አመስግኑት እስቲ። አሁንም ምስጋና ይገባዋል። ወለተ ሥላሴ ደስ ብሎኛል እመቤቴ ስላደረሰችኝ። እኔ ዝም ብዬ በአፍ ብቻ አይደለም፣ እግዚአብሔር ከሰጠኝ ላይ ደስ ብሎኛል ብለው 2000 ብር አምጥተዋል። አመስግኑላችሁ እባካችሁን። አዎ፣ ስለረዳቸው እኮ ነው፣ ስለረዳቸው። አንዳንዱ እጁ ታስሮ ሳይሰጥ በፊት ስስት፣ ከሰጠ በኋላ ጸጸት ከንቱ ያደረገው እግዚአብሔር ወገኖች ይህንን መንፈስ ጥርግ አድርጎ ያስወግድልን። ነገሮች የስስትን መንፈስ ባለጸጋው እግዚአብሔር ነው። ማን ነው ባለጸጋው? እግዚአብሔር ነው ወገኖች። እኛ ስንሰጥ እኮ የስጦታው ምንጭ እግዚአብሔር ነው። እሱ ጤና ሰጥቶን እኮ ነው ስንሰራ፣ እሱ አሳክቶ ነግደን ያተረፍን ሰዎች መቼ ዋናችንን አመጣን? ትርፉን ነው የሰጠን። ግን ነግደን እንድናተርፍ ስራችንን ሞገስ የሆነው ማን ነው ወገኖች? ለስራችን ሞገስ የሆነው ማን ነው? ጊዜ የሰጠን ማን ነው? ያልሰጠን ነገር አለ? አመስግኑታ፣ አመስግኑት።
በወርቅ ንጹሕ ወበወርቅ ለኢየሩሳሌም።
ሃሌሉያ።
ሃሌሉያ።
ሃሌ ሃሌሉያ።
ሃሌ ሃሌሉያ።
ሃሌሉያ።
ሥጋ ኢተበትከ
ዘአንተ ቀደስከ ዘበእንቲአ እጹበ ግብር።
ወርቄ የደብራችን ስብከተ ወንጌል ኃላፊ ፕሮግራሙ ሲመሩ ሲያስተባብሩ የነበሩት ናቸው። አሁን ይሄ አዲስ ምዕራፍ ነው። እንግዲህ ክቡር አባታችን ከዚህ በኋላም ጠንክረው እንዲሰሩ አደራ ጭምር ከወጣቱ ተሰጥቶታል ማለት ነው። አደራውን ይቀበላሉ አላችሁ። ሁላችሁም የሁላችሁም በቂ የሆነ እንደየ ባለው ህንፃ ኮሚቴው ባስቀመጠው በእውነት በጣም ደስ የሚል ነው። አባታችን ዞሮ ያሳዩ በጣም ደስ የሚል ወጣይት እና አይከኑ በጣም ደስ ይላል። እናታችን እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ለአባቴ እኔም አይቀርብኝም የአቅሜን አደርጋለሁ ብላ እንግዲህ ገና ልጅ ናት እንደምታዩት፣ ያው የነጠላ ጋቢ ሸልማለች። እግዚአብሔር ይስጥልን። ቻችን ላይ እያረፈ ነው።
ከዚያ ማን ያስተምራል? ማን ያስተምራል? መኑ ይእቲ ዛቲ እንተ ትሔውጽ ከመ ጎህ ሠናይት ከመ ወርኅ ብርህት ከመ ፀሐይ ድንጋጼ ከመ ሥርዓት። ታላቁ ጥበበኛ የእግዚአብሔር ሰው በማስተዋል ጥበብን ማስተዋልን እንዲሰጠው እግዚአብሔርን በልጅነቱ ከሕዝብ ፊት ሞገስ እንዲያገኝ የለመነው በዓለም ዘንድ አስደናቂው ጥበበኛው ሰሎሞን አምላኩ እግዚአብሔር የነገረውን ለዛሬዋ ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም የሚሆነውን ትልቅ ነገር ጽፎልን አልፏል። ጥያቄ ነው። ጥያቄው አሁን የነገርኳችሁ ቃል እንደ ማለዳ ብርሃን የምትጎበኝ ይህች ማን ናት ብሎ ይጠይቃል። የማለዳ ፀሐይ ከትልልቅ እስከ ትንሽ ማንኛውም ሰው ራሴን ታቃጥለኛለች፣ የእግሬን ጫማ ያቃጥለኛል የፀሐዩ ግለት ሳንል በናፍቆት ጧት አራዊቱም እንስሳቱም ሰውም ማንኛውም ፍጡር ሁሉ በደስታ ዓይን ዓይን አይቶ እንደሚቀበላት ሁሉም እንደሚያያት ፀሐይ ወጣች ብሎ ደስ እንደሚለው ሁሉ እንደ ወገግታው እንደማታቃጥለዋ ብርሃን ግን እንደሰጠችው እንደ ጧት ወገግታ የምትጎበኝ ሁሉም ዓይን ዓይን የሚያያት ተስፋ ያደረጋት ይህች ማናት ብሎ ይጠይቃል። ሁለተኛው ጥያቄ ደግሞ እንደ ጨረቃ የተዋበች ይህች ማናት ብሎ ይጠይቃል። ሶስተኛው እንደ ፀሐይ የምታበራ የጠራ ብርሃን ያላት ይህች ማናት ብሎ ይጠይቃል። አራተኛው ደግሞ አርማ የሀገሩን አርማ ይዞ በአደባባይ በነገስታቱ ፊት እንደተሰለፈ ሰራዊት የምታስፈራ የምታስጨንቅ ይህች ማናት ብሎ ይጠይቃል። ይህች እውነት ነው። የሚያስፈራውን ንጉሥ ሰማይን ምድርን የፈጠረውን የሚታይ የማይታየውን ለሁላችን ያዘጋጀውን ፍጥረቱን ሁሉ ፈጥሮ የሚያኖረው የሚመግበው በኋለኛው ዘመን ሁሉ ጠርቶ በየአቅጣጫው እንደ ሥራ ዋጋ የሚከፍለው ከዓለማት በፊት በባሕርዩ የሚመሰገን በመላእክት ዘንድ ዘወትር በምስጋና ታጅቦ የሚኖር የምስጋና ጎርፍ ዘወትር በፊቱ የሚጎርፍለት ለሁላችንም ለሰው ልጆች ክብር በእመቤታችን በቅድስት ድንግል ማርያም በኩል መርጦ አክብሮ በማኅፀኗ ተጸንሶ ተወልዶ በእቅፏ የተገለጠልን ይህንን ታላቅ ርቀቱንና ምልአቱን እንዲህ ነው እንዲያ ነው ብለን ፊት ኋላ ጥንት ዛሬ ዘመን ጊዜ ወቅት የማይለካለት ይህ ነው የማይባልለትን አምላክ ያስገኘች ይህች ማናት? ዓለም በኃጢአት ተይዞ የጨለማው ባለስልጣን የተባለው ዲያብሎስ ከሰው ልጆች ሁሉ በአንድነት ትልቅ ትንሽ ሳይባል ከአዳም ጀምሮ እስከሱ ዘመን እስከተገለጠበት ዘመን ድረስ የሰው ልጅ ይውጥ የነበረ፣ ከክብር አሳንሶ የነበረ፣ የጨለማውን ባለስልጣን ገፎ በብርሃን የሚመላ ክርስቶስን የምታስገኝ ይህች ማን ናት? ስለዚህ መለኮት ያላቃጠላት እንደ ጠዋት ብርሃን ፍጥረት ሁሉ ምንድነው ይህ ተአምር ብሎ የሚያደንቃት፣ እንዴት ሊሆን ቻለ ብሎ ሁሉም የሚያስገርም የሚደንቀውን የእግዚአብሔር ምስጢር የሚያይባት ይቺ የጠዋት ብርሃን ማናት? እንኳን ደስ አላችሁ፣ እመቤታችን ናት፣ ወላዲተ አምላክ ናት። ይቺ ወላዲተ አምላክ ነች። ዛሬ ደብረ ምጥማቅ በሚባል ቦታ እንደነገራችሁ እንደነገረን ጥበበኛው ከፀሐይ ይልቅ የምትጠራ የምትበራ ይቺ ማናት ብሎ የተናገረ፣ ፀሐይስ ጊዜ አላት ታልፋለች፣ የእመቤታችን ግን አያልፍም፣ ከፀሐይ በላይ ነች። ከዚህ የምናውቀው ብርሃንም የተለየ ብርሃንን ክርስቶስን ያስገኘች ናት። የብርሃን ምንጭ የሆነውን ክርስቶስን የወለደች ናትና ይቺ እመቤታችን ደብረ ምጥማቅ በሚባል ሀገር በገባችው ቃል መሰረት በየዓመቱ እግዚአብሔር ለፈቀደላቸው ለሚያምኑም ለማያምኑም ለጥያቄያቸው በግልጽ ተገልጣ መልስ የምትሰጥበት፣ የታመሙ ድውያንን የፈወሰችበት፣ ለቀረቧት ሁሉ ለለመኗት ሁሉ በረከቷን የሰጠችበት መገለጧን የምንናገርበት ጊዜ ነው። ወላዲተ አምላክ ተገልጣ ሁላችንም ትባርከን፣ በረድኤቷ ቤታችሁን ትባርክ፣ የጎደለውን ሁሉ ትሙላላችሁ፣ ያጣችሁትን ሁሉ ወደ እናንተ ታቅርብላችሁ። ለሀገራችን የሚሆነውን በረከት ሁሉ በመላት ወላዲተ አምላክ ለሁላችንም ትስጠን። ስለዚህ ወላዲተ አምላክ ስጦታዋ ብዙ ነው፣ ምስጢሯም ረቂቅ ነው። ሊቃውንቱም የሚሏት የሚጽፉላት ተቸግረው ቅዱስ ያሬድ እንዳለው ነው። አንቺ የሰማይ ምትክ፣ ስለ ሰማያዊው ዓለም ፋንታ አንቺ ራሱ ሰማያችን አንቺ ነሽ ብሎ እንደገለጻት ነው። አንቀጸ ብርሃን በሚባለው ድርሰት ውስጥ ነው። አንቲ ውእቱ ህየንተ አርያም ዘበሰማያት ዘኮንኪ አርያመ በዲበ ምድር። ሰማይ ደመናው ዝናሙ ፈጣሪም ዙፋኔ ነው ያለው። ይህን ሰማይ ወደ ላይ ቀና ብለን እግዚአብሔር እንለምናለን። አንቺም እግዚአብሔርን ያስገኘሽልን የእሳተ መለኮት ማኅደረ መለኮት ሆነሽ መገለጫ ሆነሽ እሱን ያስገኘሽልን ወላዲተ አምላክ ወደ ሰማይ ቀና የምንለውን ሰማይ ዙፋኔ ነው ያለውን ንጉሥ ያስገኘሽ በምድር ያለሽ ሰማይ አንቺ ነሽ ብለው ቅዱሳኑ ሊቃውንቱ፣ ካህናቱ፣ ነገስታቱ ያመሰግኗታል። ቅዱስ ያሬድ የተናገረው ነው። አመስግኗት በደንብ፣ ምስጋና ከሆነ በደንብ ሁላችሁም ማመስገን። ስለዚህ ዘወትር የምትጎበኝ ወላዲተ አምላክን ክርስቲያን ሆኖ ስሟን የማይጠራ ማን አለ? ፍጥረት ከተፈጠረ ጀምሮ እንደመቤታችን ስም የሚጠራ፣ ዘወትር የሚለመን፣ ዘወትር መማፀኛ የሚሆን ስም በዓለም ላይ የለም። ወላዲተ አምላክ እንደ ጧት ፀሐይ ብቻ ሳይሆን ዘወትር ከጧት እስከ ማታ፣ ከቀን እስከ ሌት፣ በዓመታት፣ በወራት፣ በሳምንታት፣ በዕለታት ሳይሆን በሰዓታት ውስጥ ስሟን የሚጠሩ፣ ዘወትር የሚያመሰግኗት፣ የሚጎበኟት ክርስቲያኖች ብዙ ልጆች አላት። የቃል ኪዳን እናታችን፣ ተስፋችን፣ መመኪያችን ወላዲተ አምላክ ቅድስት ድንግል ማርያም ናት። ለዚች ነው ለወላዲተ አምላክ ቤት የሰራችሁ። እንኳን ደስ አላችሁ። እንግዲህ መገለጥ ሲባል ክርስቶስም አስተምሮናል። ቅዱሳንም ብዙ ታሪክ እንማራለን። ቅዱሳን መላእክትም ለሰው ልጆች ተገልጠው ይታያሉ፣ የተቸገሩትን ያረጋጋሉ። ብዙ መገለጦችን በመጽሐፍ ቅዱስ ማወቅ እንችላለን። እግዚአብሔርም በድንግል ማርያም በኩል ሰው ሆኖ ተገልጦ አድኖናል። በመስቀል ላይ በደላችን ሁሉ በደሙ ቤዛነት በመከራው ደስታችን መልሶልን ካሳ ሆኖልናል። ሞተ ተቀበረም ከተባለ በኋላ ተነስቶ ተገልጦልናል። የዲያብሎስን ስራ ሁሉ ሊያመክን የተገለጠው የድንግል ማርያም ልጅ ኢየሱስ ክርስቶስ መሆኑን ወንጌላዊው ቅዱስ ዮሐንስ በመልእክቱ አስቀምጦታል። እመቤታችንም የአምላክ እናት ናትና በስደት ዘመን በደብረ ምጥማቅ ለለመኑ ቅዱሳን በገባችው ውል ቃል መሰረት በታላቋ ቤተ መቅደስ ጉልላት ላይ በብርሃን መጎናጸፊያ መርከብ ላይ ሆና ለሰው ሁሉ ትታያለች። ዛሬ ላመነ ሁሉም ይቻላል። ምዕመናን፣ ወላዲተ አምላክን ያዩም ለምነው እንዲህ አድርጊልን ብለው ወዲያውኑ ይቀበሉ ነበር። ልመናቸውን ትሰማቸው ነበር። ሙታንን አስነስታ ወላጆች ላጡ ልጆች እናት አባታቸውን ታሳያቸው ነበር። ልጆቻቸውን ለናፈቁ ለወላጆች ታሳያቸው ነበር። ጎደለን፣ ሕመም አለብን፣ ጤና አጣን ለሚሉ መሐረሟን ሰጥታ ከደዌ ትፈውሳቸው ነበር። ለጥያቄያቸው ሁሉ እጇን ዘርግታ ለሰዎች ትታይ ነበር። ይህ ታሪክ ነው። በዚህ ታሪክ ውስጥ ለኢትዮጵያውያን እመቤታችን የተከደነችበት ጊዜ የለም። በቤተ መቅደሳችን ሁልጊዜም ተገልጣ ነው። ቤተ ክርስቲያንም ወላዲተ አምላክን ገልጣ ነው የምትኖረው። ከእሷ የተገኘውን መስዋዕት የሆነውን ክርስቶስን ገልጣ ለዓለም ስታሳይ ነው የምትኖረው። በቤተ መቅደሱ በትልቁ መንበር ላይ የምታዩት ሁልጊዜ ማንን ነው ምዕመናን? ማንን ነው የምታዩት? ድንግል ማርያም ወላዲተ አምላክን። እሷን ገልጠን ነው እግዚአብሔርን የምንለምነው። ጥያቄያችን ሁሉ የሚመለሰው፣ መስዋዕታችን ሁሉ የሚያርገው፣ ዘወትር የምንጎበኛት፣ በተስፋ የምንለማመጣት፣ የምንማጸናት ወላዲተ አምላክ እርጅኝ ብለናት ከጉድለታችን የምትሞላን፣ ከችግራችን የምታግዘን ወላዲተ አምላክ ናት። እሷም ተናግራላችሁ ምዕመናን፣ ተናግራለች። የነገረችውን ሳልነግራችሁ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነ እርሱ በእኔ ምን አድርጓል? ታላቅ ስራ አድርጓል። እንግዲህ ለፍጥረት ሁሉ ኃጢአት ከማጥፋት፣ በደልን ከማስተስረይ፣ ልመናን ከመቀበል፣ ያለቀሱትን እንባ ከማበስ እግዚአብሔር ለእመቤታችን የከፈለባት ስጦታ የለም። የለመንሽውን ሁሉ አደርጋለሁ ነው ያለው እግዚአብሔር። ሁሉንም ያደርጋል እግዚአብሔር። ስትሞት ሞትን በፈቃዷ እንድትቀበል ያደረጋት ስለ ኃጥአን ነው። በመከራ ስላሉ፣ በጨለማ ስላሉ እነዚህን ከመከራ አውጣቸው ስትለው አንቺ ከሞትሽላቸው ነፃ ይወጣሉ። ስለዚህ ሲኦል የገቡትን ጨለማ ውስጥ ያሉትን ማውጣት የምትችል ወላዲተ አምላክ ናት። እሷም ይህንን የሰጣትን ክብር አውቃ ነው ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነ እሱ ታላቅ ስራ በእኔ ላይ አድርጓልና ስሙ እሱ ቅዱስ ነው ብላ እግዚአብሔርን አመሰገነች። ክብር ምስጋና ለቅዱስ ስሙ ይሁን። ስለዚህ እንደሚያስፈራ እንደተሰለፈ ሰራዊት ሆና የምትታይ እህቶሙ ለመላእክት የነቢያት የሐዋርያት የቅዱሳን መላእክት ሁሉ መመኪያቸው፣ እናታቸው፣ እህታቸው እሷ ነች። ለስብከታቸው መነሻ የምትሆነው የሐዋርያት እመቤታችን ናት። መላእክትም ደግሞ እግዚአብሔርን በእቅፏ ስላሳየቻቸው እህትነ ይብልዋ መላእክት ነው። መላእክት እህትነ ይሏታል እመቤታችን። ከዚያ በፊት በክንፋቸው እየጋረዱ በዙፋኑ ይሰግዱለታል። ለአምላካቸው ምስጋና ዘወትር ያቀርባሉ። ፊቱን አይተውት አያውቁም። አሁን ግን በእሷ ሲወለድ አይተውታል። ዝቅ ብለው ሰግደውለታል። እግዚአብሔርን አመስግነውታል። በአባቱ ዙፋን ሄደው ፈልገው አግኝተውታል። በቤተልሔም በእቅፏም አግኝተውታል። ከዚያ በፊት ያላመሰገኑትን ምስጋና በፊቷ ዝቅ ብለው አመስግነዋታል። አመስግኗት ወላዲተ አምላክን። ስለዚህ ዘወትር የምትጎበኝ፣ ውዳሴዋን የሚደግሙላት፣ ቅዳሴዋን የሚያመሰግኑላት፣ ታምሯን የሚያነቡላት፣ ድርሳኗን የሚያሰሙላት፣ በመጻሕፍቱ ስሟ ስለተጠራ በረከት የምታሰጥ ወላዲተ አምላክ ዘወትር የምትጎበኝ ማናት? ማናት ምእመናን? ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ እስከ ዛሬ ድረስ ፈጣሪዋን በድንግልና የወለደች ሴት ማናት? ማናት? የምትጎበኝ ስሟ የሚጠራ ወላዲተ አምላክ ናት። ምእመናን፣ ልጇን ይዛ በምድረ ግብፅ ተሰዳ በመከራ አሳልፋ በአንደበቷ ለሰው የማትናገር፣ የእግዚአብሔር ምስጢር ያልተደበቀባት፣ ሁሉንም የምታውቅ፣ እስከ መስቀሉ ድረስ ልጇን የተከተለች፣ ከዚያ በኋላም ቃሉን ያከበረች ንዕድ ክብርት ከሴቶች ተለይታ የከበረች ሴት ማናት? ማናት? ምዕመናን፣ እግዚአብሔር የተመሰገነ ይሁን። አመስግኗት። ኤልያስ በብቃቱ በቅድስናው በንጽህናው ቢያርግ በብሔረ ብፁዓን ነው የተቀመጠው። እነ ዕዝራ፣ እነ ቅዱስ ያሬድ፣ እነ ነአኩቶ ለአብ ቢሰወሩ፣ እነ ሄኖክ ቢያርጉ ለብቻ እንደ ወዳጅነታቸው ስፍራ ተሰጥቷቸው የተቀመጡት እስከ ፍርድ ቀን ድረስ። የእመቤታችን አካል ግን ከእግዚአብሔር አብ ከእግዚአብሔር መንፈስ ቅዱስ ጋር እኩል የሚፈርድ አካል በዙፋኑ የተቀመጠው የድንግል ማርያም ልጅ የዓለም ፈጣሪ መድኃኔ ዓለም አካሏን አካሉ አድርጎ ከክብሩ ጋር አዋህዶ የሚሰገድለት አምላክ የእሷን አካል ይዞ ነው የሄደው። የሚመጣውም ለፍርድ የእሷን አካል ይዞ ነው። አካሉ በዙፋን በእግዚአብሔር ዙፋን የተቀመጠላት ሴት የምትጎበኝ፣ ፍጥረት ሁሉ አውቆም ሳያውቅም ስመ እግዚአብሔር ጠርቶ ሲንበረከክ ከእሷ ለተነሳው፣ ለተያዘው፣ ለተወሰደው ወደ እሱ የእሷን አካል ለነሳው ለአምላኩ ሲሰግድ ለእመቤታችን አካል ነውና የሚንበረከከው። ይህ የሆነላት ሴት ማናት? እመቤታችን ናት። በአማላጅነቷ ለፍጥረት የተሰጠች እመቤታችን ናት። የድንግልና ጡት ያጠባች እመቤታችን ናት። ክብር ምስጋና ለስሟ ይሁን። አመስግኗት ምዕመናን። አቤቱ አምላካችን እግዚአብሔር ሆይ፣ በረድኤት ጠብቀህ በቸርነትህ ጎብኝተህ ሁላችንም ይህንን ሕንፃ ቤተ መቅደስ መጥተን ተሳልመን ጤንነት እንድናገኝ እንድንባረክ ስለፈቀድክልን እናመሰግንሃለን። ዘወትርም ይህ የጸሎት ቤት ሁልጊዜ መጥተን እንባችን የሚታበስበት እንዲሆን፣ ልመናችን የሚሰማበት፣ መስዋዕታችን የሚያርግበት እንዲሆን ያንተ ፈቃድ ይሆንልን። የወላዲተ አምላክ የቅድስት ድንግል ማርያም በረከት ረድኤቷን ለሁላችን አድለን። በፊታችን ያለው ወርኃ ክረምት የደስታ፣ የምሕረት፣ የበረከት፣ የጤንነት እንዲሆን ያንተ ፈቃድ ይሁንልን። በዓሉን በረከት አግኝተን የለመነው ሁሉ ተሳክቶልን ለምስጋና እንድንመለስ ሁላችንም እግዚአብሔር ያግዘን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ማርያም ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን።
አድንኑ አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርክሙ።
ይባርከነ ወይሣሃለነ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆንካት ቅድስት ቤተ ክርስቲያንን ጠብቃት።
ለነገሥታት፣ ለመኳንንት፣ ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ በጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ የጸለያችሁ፣ ቃሉን የሰማችሁ፣ መባውን የሰጣችሁ፣ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ፣ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህች ቅድስት ቤተ ክርስቲያን በውጭም በውስጥም የተሰበሰባችሁ ምዕመናን ምዕመናት በየስማችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግስቱ የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት የሰራነውን በደላችን ኃጢአታችን ይቅር ይበለን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
ዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ወሰላም።
ከኃጢአት ማሰሪያ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።